ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅት ወደ እናንተ የሚቀርብ የትንሣኤ በዓል ልዩ ዝግጅታችን ነው። በዛሬው ዝግጅታችን እዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስቱዲዮ ውስጥ ከአራት የፖለቲካ ድርጅቶች የተወከሉ አባላትን ጋብዘን በበዓል ጉዳይ ከኛ ጋር እንዲያሳልፉ አብረናችሁ ተገኝተናል። በዚህ መርሃ ግብር የበዓል መልእክቶች የሚተላለፉ ይሆናል። እንኳን አደረሳችሁ። ካፍታ ቆይታ በኋላ እንመለሳለን። ተመልሰናል አድማጭ ተመልካቾቻችን። እንግዲህ እንደሚታወቀው የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል የቤተ ክርስቲያን ትልቁ በዓል ነው። በሀገራችን ኢትዮጵያም በሰፊው ከሚከበሩ ሃይማኖታዊ በዓላት መካከል የበዓላት ሁሉ በኩር ነው ትንሣኤ። እነሆ ከሞት ወደ ሕይወት የተሸጋገርንበት፣ በትንሣኤው ብርሃን ያገኘንበት፣ በጨለማ እንኖርበት ከነበረው ከሲኦል ድቅድቅ ጨለማ የወጣንበት በዓል ነውና ኦርቶዶክሳውያን በሙሉ በየቤታችን በዓሉን አቅም በፈቀደ መጠን የሚበላ የሚጠጣውን አዘጋጅተን እያከበርን እንገኛለን። በዛሬው ልዩ ዝግጅታችን የፖለቲካ ድርጅቶች የተወከሉ እንግዶችን በዚህ በስቱዲዮአችን ጋብዘናል። እንደሚታወቀው ሀገራችን ኢትዮጵያ በዚህ ዓመት ስድስተኛውን ብሔራዊ ምርጫ ታካሂዳለች። ይህ ምርጫ ሕዝብን ለማገልገል ቆርጠው የተነሱ፣ ሕዝብን በቅንነትና በእውነት እናስተዳድራለን፣ ሀገራችንን አሁን ካለችበት በተሻለ እንመራለን የሚሉ የፖለቲካ ድርጅቶች የሚሳተፉበት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ ምርጫ ሰላማዊ ሆኖ እንዲጠናቀቅ ቤተክርስቲያን ትጸልያለች። በዚህ መርሃ ግብር የጋበዝናቸው ከእናት ፓርቲ፣ ከኢዜማ፣ ከባልደራስ፣ ከአብንና ከህብር ኢትዮጵያ ፓርቲ እንግዶችን ጋብዘናል። እንግዶቻችን ራሳቸውን ያስተዋውቁናል። ከእርስዎ እንጀምር።
ሰይፈ ስላሴ አያሌው እባላለሁ። ከእናት ፓርቲ ተጠባባቂ ፕሬዚዳንት ነኝ።
ዘለቀ ረድ እባላለሁ። ከህብር ኢትዮጵያ የህዝብ ግንኙነት ኃላፊ።
ዮሐንስ መኮንን እባላለሁ። ከኢዜማ ነው የመጣሁት።
አዲሱ አረጋዊን እባላለሁ። ከአብን ባልደራስ ትብብር የፖሊሲና ስትራቴጂ ክፍል ኃላፊ ነኝ።
መልካም፣ እንግዶቻችን ራሳቸውን አስተዋውቀውናል። እንግዲህ ከብልጽግና ፓርቲ ነበር ጥሪ አቅርበን የነበረው፣ ነገር ግን ምክንያቱም በማናውቀው ሁኔታ በዚህ መርሃ ግብር ላይ አልተገኙም። ሆኖም ይህ ፕሮግራም የፖለቲካ ድርጅቶች የሚያገለግሉትን ሕዝብ ቀርበው እንኳን አደረሳችሁ የሚሉበት የሰላም መልእክት የሚተላለፍበት ነው እና ይህንን የሰላም መልእክት ሌሎቹ የፖለቲካ ድርጅቶች ያስተላልፉታል በሚል ፕሮግራማችንን ቀጥለናል። እንግዲህ በትንሣኤ በዓል የኢትዮጵያውያን ተሰብስበው ያላቸው የሌላቸውን የሚረዱበት፣ ችግረኞች የሚጽናኑበት፣ በየአካባቢው ወድቀው የሚገኙ ሰዎች የሚነሱበት፣ ሁሉም ሰው ደስ ብሎት ለማክበር ጥረት የሚደረግበት በዓል ነው። በቤተ ክርስቲያን ይህ በዓል ትልቅ መንፈሳዊ በዓል ነው። ትልቅ መንፈሳዊ መልእክት የሚተላለፍበት በዓል ነው። በማህበረሰቡ ደግሞ ሰዎች ተሰብስበው ቤተሰባዊ ሕይወታቸውን፣ ማህበራዊ ሕይወታቸውን የሚገነቡበት፣ የሚያድሱበት አጋጣሚ የሚፈጥር በዓል ነው እና እንኳን አደረሳችሁ ለማለት እንወዳለን። በመቀጠል ከተለያዩ የፖለቲካ ድርጅቶች ለተወከሉ ተወካዮች የተለያዩ ጥያቄዎችን አነሳላቸዋለሁ። የመጀመሪያው ጥያቄ የትንሣኤን በዓል እንዴት ታከብራላችሁ? እንደው ቤተሰባዊ አከባበሩ ምን ይመስላል? ዶክተር።
እግዚአብሔር ይስጥልኝ። አንደኛም ስለጋበዛችሁን አክብራችሁ በጣም በፓርቲ ስም ሆኜ ከፍ ያለ ምስጋና ለቴሌቪዥኑ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ላቀርብ እወዳለሁ። የትንሣኤ በዓልን የምናከብረው በቤተሰብ የተወሰነ pattern አለው ሁሌም የምንከተለው ነገር እና ሶስት ነገሮች አሉት። ሃይማኖታዊ part አለ፣ ማህበራዊው ክፍል አለ፣ እንደገና ደግሞ ቤተሰባዊ part አለው ወይ ደግሞ ቤተሰባዊ ክፍል አለው። እኔ ጋር የማከብርበት ማለት ነው፣ በግሌ የማከብርበት የሃይማኖታዊ part ኡ ያው ትንሣኤ እና ልደት ሌሊት የጌታም የተወለደበት በሌሊት ስለነበረ፣ ትንሳኤውም በሌሊት ስለነበረ ያው ቤተክርስቲያን የእንትኑ ስርዓት የቅዳሴ ስርዓት የሚከናወነው ሌሊት ነው። በዛ እናድራለን። ከቤተሰብ ጋር ሆነን ተሰባስበን ሄደን እዛ ጋር እናድራለን፣ እናስቀድሳለን። ከዛ በኋላ ቤታችን እንገባለን። ያው ጾም እንገድፋለን ማለት ነው። በቤተሰብ ሆነን በእንደዚህ አይነት መልኩ ነው እዛ ጋር የምናሳልፈው። ከዛ ይሄንን ካደረግን በኋላ ቀጣዩ ስራ ወደ ማህበራዊ ስራ እዛ ጋር እንዞራለን። ይሄ ላለፉት 20 25 ዓመታት በእኔ ቤት ውስጥ የምናደርገው ነገር ነው። የኔ አጥቢያ ቤተክርስቲያን እዚሁ መስካየ ኅዙናን መድኃኔዓለም ገዳም ነው የኔ ቤተክርስቲያን እና እዛ ጋር ያሉ ነዳያን አሉ እና እነኛ ነዳያን ቢኖረውም ባይኖረውም ያው 2 ወር ሙሉ እዛ ጋር ጾሞ የቆየ ምእመን ነው እና ያለበት የኑሮ ሁኔታ የተመሳሰሉ ነገሮች እዛ ጋር ያሉ ያንን እንትን ለማድረግ የነዳያን አስፈሳኪ ኮሚቴ የሚባል አለ። ላለፉት 20 25 ዓመታት ከቅዳሴ በኋላ እና ራሴ ከገደፍን በኋላ እና ትንሽ ካረፍን በኋላ ወደዛ ነው፣ ወደ ቤተክርስቲያን ነው የምንሄደው። ከዛ ከነዳያን ጋር ምናልባት ግማሽ ቀኑን የጠዋቱን ሁሌም በእንዚያ መልኩ ነው የምናሳልፈው። ከዛ በኋላ ደግሞ ወደ ቤተሰባዊ ነገር ደግሞ እዛ ጋር እንመጣለን ማለት ነው። ጠዋት አብረን ከቤተሰብ ጋር ጾም ገድፈናል። ከዛ ከወላጆች ጋር ወደ ወላጆች ቤት ደግሞ በመሄድ ደግሞ ሰብሰብ ብለን ደግሞ እንደ ቤተሰብ ደግሞ የምናከብርበት ነገር አለ። ከሞላ ጎደል ይሄ ላለፉት 20 25 ዓመታት እንዲሁ በቃ በቋሚነት የማይለወጥ አካሄድ ነበር። በዚያ መልኩ ነው የማሳልፈው።
ኢንጂነር፣ እስቲ ወደ እርስዎ እንምጣ።
ያው የትንሣኤ በዓል አከባበር በአብዛኛው ተመሳሳይ ነው። በመጀመሪያ ደረጃ በተለይ ፓርቲያችንን ህብር ኢትዮጵያን በዚህ ታላቅ የቴሌቪዥን ፕሮግራም ላይ ስለጋበዛችሁን ከፍ ያለ ምስጋና እናቀርባለን። እኔ ብዙ ጊዜ ያው ዶክተርም እንዳለው የትንሣኤ በዓል የቤተክርስቲያን part ኡ ተመሳሳይ ነው የሚሆነው። ታስቀድሳለህ፣ ከዛ ትመጣለህ፣ ቤተሰብን ጋር ትፈስካለህ። ግን እኔ ትንሽ ለየት የሚያደርገው ቤት ውስጥ ከሚደረገው በተጨማሪ ከማህበረሰቡ ጋር ቅርጫ የሚባል የበሬ የስጋ ቅርጫ በጣም እንዲቀር የማልፈልገው ነው። ዋናው እኔ እዛ ቅርጫው ጋር መሳተፍ ነው የምፈልገው። ከተሳተፍኩ በኋላ ስጋው ያው ወደ ተለያየ ቦታ ሊሄድ ይችላል። ግን እኔ እዛ ቦታ ተሳትፌ ከማህበረሰቡ ጋር ሁል ጊዜ ትንሣኤውን ልደቱን ሳስብ እነዚህ ነገሮች እንደውም አሁን አሁን እየቀረ እየመጣ ነው የምንገናኝበት። ይቺ እንኳን ያው ጽዋ ማህበሩ ሌሎች ነገሮች በጊዜ መጣበብ እየቀሩ መጥተው አሁን ይሄኛውም እንኳን ብዙ እየቀረ ነው እየመጣ ያለውና ያ ያሳስበኛል። በዛ ውስጥ ብዙ ነገር ስላለ ማለት ነው። ከዛ አንጻር ያው ሌሎች መንፈሳዊ ተግባራት ምናምን እንዳለ ሆኖ ማለት ነው።
እስቲ አርክቴክት እንግዲህ በአንተ በኩል እንደው የቤተ ክርስቲያን አገልግሎቱ አለ፣ በአጠቃላይ እንደው በዚህ በበዓሉን እንዴት ነው የምታሳልፈው?
እኔም እንደ ጓደኞቼ እንደ ወዳጆቼ ማመስገን እፈልጋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጣቢያ አክብሮ ከዚህ በፊት ባልተለመደ መልኩ ፖለቲካ ፓርቲዎች ውስጥ ሳንገባም ገብተንም ከገባንም በኋላ ሌላ ማንነት አለን። ከፖለቲካ ተሳትፏችን ባለፈ እንደ ሃይማኖት ክርስቲያኖች ነን እዚህ ያለነው፣ ሁሉም እንደየ ሃይማኖቱ ማለት ነው እና እንደው ይሄኛውን ሰዋዊ ጉዳዩን አይቶ ስለጠራን በፓርቲ ስም አመሰግናለሁ። ወደ በዓሉ ስንመጣ ሁለቱ ወንድሞቼ ከተናገሩት ብዙ የራቁ አይደለም፣ ግን እንደው እኔ በነበረኝ ከልጅነቴ ጀምሮ በነበረኝ ዝንባሌ ብዙ ጊዜ በዓላት ሲሆን እድል ባገኝ ገዳም ከቤተሰቤ ጋር የማሳለፍ ልማድ አለኝ። እነ ዘለቀ ሰፈር እነሱ ይሰሩበት የነበረው ያገለግሉት የነበረ ገዳም አለ። ወደ ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ከብፁዓን አባቶች እዛ ህጻናት ያድጋሉ። ወላጅ የሌላቸው ደጋፊ የሌላቸው ህጻናት ያሳድጋሉ። ከእነሱ ጋር በዓል ማሳለፍ ደስ ይለኛል እና እንደው ዘንድሮ ምርጫው ቀርቦ ብዙ ስራ በዛና እዚህ አካባቢ ቆየን እንጂ እንደው ልማዱ እሱ ነው። ሌላው ግን እንደው ማህበራዊው ምኑ የተለመደ ነው። እንደው ኢትዮጵያዊ በሆነ መንገድ ኦርቶዶክሳዊ የሆነ መንገድ በጋራ እናከብራለን። እንደው ደስ የሚል ስሜት አለው።
አቶ አዲሱ።
እሺ፣ እኛም እንደ አብን ባልደራስ የፖለቲካ ትብብር ለሰጣችሁን እድል አክብራችሁ በተለይ ደግሞ ከበዓሎች ሁሉ ትልቅ በዓል በሆነው ለትንሣኤ በዓል ላይ እንግዳ አድርጋችሁ ስለጋበዛችሁን በትብብሩ ስም አመሰግናለሁ። የኔ በዓል አከባበር እንግዲህ በልጅነቴ እንደማናቸውም ልጅ የተወለድኩበት ቦታ ምስራቅ ጎጃም ውስጥ ርዕሰ ርዑሳን መርጦ ለማርያም የምትባል ገዳም ናች።
አባቴም የቅኔና የመጽሐፍት መምህር እንዲሁም ካህን ነው። ሁሌም አባቴን ተከትዬ ነበር። በቅርብ ነው ያረፈው። ቤተክርስቲያን የምንሄደው በዓል እና አንዱ በዓል ውስጥ ከእዝነ ሕሊናዬ የማይጠፋው ሁሌም ምንድን ነው፣ በዓል ሲሆን ያው ብዙ ሰው ስለሚመጣ ወደ ቤተ ክርስቲያን፣ እዚያ ቤተ ክርስቲያን ውስጥ ገብቶ ለማደር ቅኔ ማህሌቱ ላይ አባቴን ተከትዬ ከእሱ ከሚያገለግልበት ወንበር ስር ውስጥ ነው። ያው ሕፃን ሁነን ከሕፃንነት ጀምሮ አክፍለቱ ምኑም ስላለ እዚያች ውስጥ ተደብቀን የጎረቤት ልጆቹን ደግሞ ሙዝ፣ ብርቱካን፣ ሎሚ ምናምን ልክ እንደወጣን እንትን ለመውሰድ በዚያ አካባቢ የተለመደ አለ፣ ኃይል የሚሰጥ ነገር ሙዝ ምናምን ይዘን እንገባና የሰፈር ልጆቹ ሙዝ እኔ ይዤ አባቴ የተሻለ መቀመጫ ስላለች እዚያች እገባለሁ። በዚያ መልኩ ሕፃን እያለን በዚያ መልኩ ነበር የምናሳልፈው። ከዚያ ሕፃን ሁኜ ነው ዩኒቨርሲቲ የገባው። ዩኒቨርሲቲ ከገባም በኋላም ግቢ ጉባኤ ላይ በዓል እንዲህ የዩኒቨርሲቲ ተማሪዎች አንድ ላይ ተሰብስበን አክብረን ሌሊት መተን ደግሞ በጣም ደስ ይላል። ዩኒቨርሲቲ ውስጥ የበዓል አከባበር በተለይ የግቢ ጉባኤ በዚያ መልኩ አሁን ደግሞ በቅርቡ ትዳር መስርቼ ደግሞ ከባለቤቴ ጋር እንዲሁ የቤተክርስቲያን አገልግሎቱን ልክ ወንድሞቼ ቅድም ከገለጹት መልኩ ካሳለፍን በኋላ ቤት ውስጥ ከቤተሰቦቻችን ጋር አንድ ላይ የትንሣኤ በዓልን በማህበራዊ ጉዳይ ከዚያው ያሉ ጎረቤቶቻችንንም አሳትፈን በዓሉን እናከብራለን። በዚህ ሁኔታ ነው የምናሳልፈው።
መልካም። ክቡራትና ክቡራን የዝግጅታችን ተከታታዮች፣ የምትከታተሉት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ወደ እናንተ እየደረሰ የሚገኘውን የትንሣኤ በዓል ልዩ መርሃ ግብራችን ነው። በዛሬ በዓላችን ከአራት የፖለቲካ ማህበራት የተወከሉ እንግዶችን ነው ይዘን ወደ እናንተ የቀረብ ነው። እንግዲህ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ታሪክ ምናልባት የመጀመሪያው ይመስለናል። እንደዚህ የፖለቲካ ማህበራትን ጋብዞ ለሕዝባቸው መልእክት እንዲያስተላልፉ ያደረግንበት። እስቲ ወደ ጥያቄ ወደ እንግዶቼ ልመልሳችሁ። እንግዲህ በእኛ ሀገር እንደተለመደው ሃይማኖትና ፖለቲካ ጽንፍ ለጽንፍ የቆሙ ነገሮች ይመስሉናል። ባለፉት ዓመታት በታሪካችን ብዙ ጊዜ በአንድም በሌላም ሁኔታ ሃይማኖቱ በፖለቲካው፣ ፖለቲካው በሃይማኖት ውስጥ የሚኖሩ ቢሆንም ነገር ግን በመንግስት በህገ መንግስት ደረጃ እንደተለያዩ ተቋማት ተነጣጥለው ነው የሚገኙትና ለእናንተ ሃይማኖትና ፖለቲካ ምንድን ናቸው? እንግዲህ ሃይማኖት ውስጥ ቅዱስ መጽሐፍ አለ፣ ህጎች አሉ፣ ሃይማኖታዊ ህጎች አሉ። ፖለቲካ ደግሞ የራሱ ርዕዮተ ዓለማዊ እይታ አለው እና ሃይማኖትና ፖለቲካ ለእናንተ ምንና ምን ናቸው? የአሁኑን ጥያቄ ነው የምጀምረው ከባልደራስና አብን ጥምረት ከአቶ አዲሱ ይሆናል።
አመሰግናለሁ። እንግዲህ ሃይማኖትና መንግስት የተለያዩ ናቸው ሲባል እንግዲህ ሃይማኖትና መንግስታዊ ሃይማኖት የለም ነው እንጂ የአንድ ሃይማኖት ተከታይ የሆነ፣ ለምሳሌ አንድ ኦርቶዶክሳዊ በመንግስት መዋቅር ውስጥ ወይም በፖለቲካ ውስጥ አይሰለፍም ማለት አይደለም። ግን እኛ ሀገር ላይ ያለው አረዳድ የተንሸዋረረ ስለነበር ላለፉት ዓመታት መንግስትና ሃይማኖት የተለያዩ ናቸው የሚለውን የህገ መንግስታዊ ድንጋጌ እንዲሁ በተለጠጠ መልኩ በመገንዘብ ብዙ ኦርቶዶክሳውያንም እንዲህ ፖለቲካ ተሳትፏቸው አናሳ ነበር ላለፉት ዓመታት። ስለዚህ መንግስትና ሃይማኖት ይነጣጠላሉ ማለት በእርግጥም መንግስታዊ ሃይማኖት ሊኖርም አይገባም። ማለት መንግስት የሚከተለው መንግስት እንደ ideology ቆጥሮ ወይም ደግሞ መንግስት የአንድን ሃይማኖት ዶግማና ቀኖና መንግስታዊ ስርዓት አድርጎ በሌላው ህዝብ የሚጭንበት ይሄ ፈጽሞ ሊታሰብ የሚችል አይደለም። ነገር ግን ሃይማኖት በግለሰብ ደረጃ አማኝ የሆኑ ሃይማኖተኞች፣ የአንድ ሃይማኖት ተከታይ የሆኑ ግለሰቦች መንግስት ላይ ዞሮ ዞሮ በዓለማዊ ስርዓት ውስጥ የምንተዳደረው በመንግስት ስርዓት ስለሆነ actively involve ማድረግ አለባቸው፣ መሳተፍ አለባቸው። ስለዚህ መንግስትና ሃይማኖት የተለያዩ ናቸው ስንል እንዲሁ ብሮ ሃይማኖት ያለው ሰው መንግስታዊ አገልግሎት ላይ ወይም መንግስታዊ መዋቅር ላይ ይሳተፋል አይሳተፍም ማለት ሳይሆን ቅድም በገለጽኩት ደረጃ ሆኖ ነገር ግን ሃይማኖት ላይ የሚሳተፉ ሰዎች መንግስት ላይ ቢሳተፉ የተሻለ አበርክቶት ይኖራቸዋል የሚል እምነት አለኝ። አንደኛ ሁሉም ሃይማኖቶች የሚያስተምሩት ጥሩ የሆነ ስነ ምግባር ስለሆነ የፖለቲካ ኢሊቱም የፖለቲካ ፓርቲ መሪዎችም በሃይማኖት ከታች ጀምረው ተኮትኩተው ካደጉ በስነ ምግባር የታነጹ ስለሚሆኑ በመንግስት ወይም በፓርቲ ውስጥ በሚኖራቸው ተሳትፎ ከብልሹ አመራር፣ ከብልሹ አሰራር እንዲሁም አላስፈላጊ ከሆኑ ከተለመደው የፖለቲካ ቆሻሻ ጨዋታ የወጡ በሰከነ ሁኔታ ፖለቲካውም ሀገሪቱም የምትመራበት አበርክቶት ይኖራቸዋል የሚል እምነት አለኝ። ስለዚህ በዚያ ደረጃ ነው እኔ የምረዳው የሃይማኖትና የመንግስትን ልዩነት የሚለው።
እስቲ አርክቴክት በዚህ ዘንድ ያንተ ሀሳብ ምንድን ነው?
አመሰግናለሁ። ይሄ ፖለቲካና ሃይማኖት ራሱ ጥያቄው ራሱ ሲነሳ ብዙ ምዕመናን ይሄንን ፕሮግራም የሚከታተሉ፣ እኔም ከነሱ እንዳንዱ ሆኜ ስረዳው በሀገራችን የቆየው ልማድ ፖለቲከኛ ማለት እንደው ከሃይማኖት የተነጠለ፣ የራቀ፣ ከሰውነት፣ ከባህል፣ ከማህበረሰቡ እሴት የራቀ አድርጎ የመሳል በተለይ ባለፉት ግማሽ ምዕተ ዓመት፣ 50 ዓመታት እንደዚህ ነው የመጣ ነው። ዋነኛው ምክንያቱ እንደሚታወቀው በተለይ የተከተልነው የሶሻሊስት ስርዓት ሃይማኖተኛ ነኝ ብሎ የመንግስት ፖለቲካ ውስጥ ማገልገል በሕግ የተከለከለ ነበር። ምክንያቱም አንድ ካድሬ ልጁን ክርስትና እንኳን ማስነሳት አይችልም፣ ወይ ሌሊት በድብቅ ነው። ያ ትራውማ ይመስለኛል። ያ ሰቀቀን ወደኛ ዘመን ተሻግሮ አንድ ሰው ሃይማኖት አለኝ፣ እግዚአብሔር በመኖሩ አምናለሁ፣ በሞቱ በትንሳኤው አምናለሁኝ ብሎ ግን ደግሞ ሀገሬን አገለግላለሁ፣ ሕዝቤን አገለግላለሁ፣ ፖለቲከኛ ሆናለሁ ሲል ትንሽ የእንግድነት ስሜት እንደነበረው እረዳለሁ። ግን አሁን ወንድሜ ከአብን ባልደራስ የተወከለው ወንድሜ እንዳብራራው ሁላችንም የምንጋራው ይመስለኛል። እንደ ኢትዮጵያ አይነት ብዙ ባህል፣ ብዙ በሃይማኖት፣ ብዙ ቋንቋ፣ የተለያየ እንደዚህ አይነት ማህበረሰብ ባለበት ሀገር ውስጥ አንድ ቋንቋ ወይም አንድን ማህበረሰብ አንድን ሃይማኖት ብቻ ተከተሉ ማለት እንደማይቻል መቼም ሁሉም ሰው ይረዳል። ስለዚህ ሃይማኖታዊ መንግስታዊ ሃይማኖት አይኖርም። መንግስት ይሄ ነው ሃይማኖት አይልም ማለት ነው እንጂ ዜጎች የፈለጉትን በማንኛውም ለሀገር ይጠቅማል ብሎ ለወገናችን ይጠቅማል ባሉት የፖለቲካ መስመር ሀገራቸውን ማገልገል እንደውም ሃይማኖታዊ ግዴታ አድርጌ ነው የምወስደው። እንደውም እንዳንድ ሃይማኖት ለሀገሩ ለወገኑ መቆርቆር አለበት፣ የሚጎለው ለመሙላት መሰለፍ አለበት እላለሁኝ። ከዛ በተረፈ ግን እንደው ዜጎች በሀገራችን በተደረጉ የተለያዩ ቆጠራዎች የህዝብ ቆጠራን ምሳሌ ብናደርግ 98% የሚሆነው የኢትዮጵያ ህዝብ አማኝ ነው። በአንድም በሌላ የአንድ ሃይማኖት ተከታይ ነው። 98% ሃይማኖት አለ፣ እግዚአብሔር አለ፣ ፈጣሪ አለ ብሎ የሚያምን ሰው ፖለቲካ ውስጥ የማይገባ ከሆነ 2% ነው ሀገሪቱን እንዲመራ የምንፈቅደው ማለት ነው። እና ትክክል አይደለም አስተሳሰቡ። እንደው ግን ምንድነው ጽንሰ ሀሳቡ ሲባል ፖለቲካ የሰዎችን ምድራዊ ኑሮ ቀለል ለማድረግ የተሻሉ አማራጮች እንደ ሀገር ህዝብ እንዲለወጥ ሀገር እንድታድግ ተጨንቆ የሚሰራው ስለ ምድራዊ መንግስትና ስርዓት ነው። በሃይማኖት ደግሞ ከስጋዊው በላይ ለመንፈሳዊ ህይወታችን የምንጨነቅበት በዚህም ነው የምረዳው። አመሰግናለሁ።
መልካም፣ እየተከታተላችሁ የምትገኙት ከኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ወደ እናንተ የቀረበው የበዓል ልዩ ዝግጅታችን ነው። ሃይማኖትና ፖለቲካ ለእናንተ ምንና ምንድን ናቸው? ለእንግዶቻችን ያቀረብነው ጥያቄ ነው። እስቲ አሁን ደግሞ ከህብር ኢትዮጵያ ፓርቲ ኢንጂነር ዘለቀና ከእናት ፓርቲ ዶክተር ሰይፈ ስላሴ አያሌው በእነዚህ ጥያቄዎች ላይ ምላሻቸውን ይሰጡናል።
እኔ ሃይማኖትና ፖለቲካ በደንብ ፖለቲካ ማለት ውሸት ነው የሚል አንዳንድ ይሄ አነሳሱ አይታወቅም። ፖለቲካ ሳይንስ ነው፣ ግን ፖለቲካን ወሬ ነው፣ ፖለቲካ ማለት ውሸት ነው የሚል አመለካከት ተይዞ ስለታደገ ፖለቲከኛ ከሆነ ሰው ውሸታም ሆነ ብሎ የሚያስቡ አሉ። እኔ ከመጽሐፍ ቅዱስ መድኃኒታችን ኢየሱስ ክርስቶስ የፖለቲካ ጥያቄ ተጠይቆ የመለሰበትን መልስ ስመለከተው አንድ አማኝ ፖለቲከኛ ሲሆን የአንድ ሀገር ትድናለች ብዬ ነው ማስበው። ለምሳሌ ቅድም ወንድሜ ከአብና ባልደራስ እንደተናገረው ምንድን ነው፣ አንድ ሰው በየትኛውም እምነት ተኮትኩቶ ካደገ corruption ን ከመጀመሪያ እምነቱ ስለሚከለክለው corrupted የሆነ አመራር አይፈጠርም ማለት ነው። ከዛ አንጻር እንደውም ፖለቲከኞች እምነት እንዲኖራቸው ይፈቀዳል። ይሄ መንግስታዊ ሃይማኖት እንዳይኖር የሚፈለግበት ምክንያት በተለይ ብዝሃነታችን ስለሚከለክለው ነው። እኛ በጣም ብዙ ነን፣ የተለያየ ሃይማኖት፣ የተለያየ አመለካከት ስላለን ያን ሊሆን አይችልም። ጌታችንና መድኃኒታችን ኢየሱስ ክርስቶስ አንድ ጥያቄ ጠይቆ ነበረ። ለቄሳር ግብር ይገባል አይገባም ብለው ጠይቀውታል። አይገባም ብሎ ሲል አይ ቄሳርን እኮ ታክሱን ሊቃወም ነው ሊሉት ነው። ከዛ እሱ ግን አንድ ነገር ነው የመለሰላቸው። በሳንቲሙ ላይ ያለው ምስል የማን ነው? የቄሳር ነው ሲሉት የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር። ስለዚህ ሁለቱንም የያዘ በሁለቱም በኩል የተሳለ ሰይፍ ሆኖ ይሄዳል ማለት ነው። ፖለቲካ እምነት ያላቸው ሰዎች በተለይ እንደውም እኔ አሁን እንደውም ጊዜውም ስለተራዘመ በዚህ አጋጣሚ እንደው መናገርም ከተቻለ ብዙ ኦርቶዶክሳውያን ምርጫ ካርድ መውሰድ ራሱ እንደ ፖለቲከኛነት ይወስዱታል። ከዛ ሀገራቸውንም እምነታቸውንም ከምንም መከላከል ያቅታቸዋል። ከዛ አንጻር እንደውም በፖለቲካው መሳተፍ፣ መራጭ መሆን፣ ተመራጭ መሆን ራሱ ኃላፊነትና ግዴታ ነው የሚል አስተሳሰብ ነው ያለኝ።
ብዙ ነገር ስለተባለ አንዳንዴ መጨረሻ መናገር ያጥራልና አሁን ያገባል፣ ግን እፈልጋለሁ እንደምንም ብዬ ምንድን ነው የሚሆነው? ሃይማኖትና ፖለቲካ ምንና ምን ናቸው? ለሁለቱም መሰረቱ ሰው ነው። በቃ ሰው የሚለው ነው። አሁን ስለ ሃይማኖትም በምናገርበት ጊዜ ስለ እንስሳ ሰራዊት አይደለም የምናገረው፣ ሰው በአርአያ ሥላሴ ስለተፈጠረው ሰው ነው። ያ ነው ሃይማኖት ያለው። ስለ ፖለቲካም በምናገርበት ጊዜ መሰረቱ ሰው ነው። እሱም ስለ መንግስት ጋር እዛ ጋር በተያያዘ ነገር ማለት ነው። ሰው ደግሞ የተለያዩ ፈርጆች አሉት። ሃይማኖት አንደኛው ነው፣ ፖለቲካ ሌላ ነው። የቤተሰብ ኃላፊ እንደ ቤተሰብ ደግሞ አንድ ጉዳይ ነው። እንደ ማህበራዊ ሰው ደግሞ የሆነ ደግሞ በማህበረሰብ ውስጥ ደግሞ የሚያደርገው ነገር አለ። በስራው ደግሞ የሚያደርግበት አይነት ነገር አለ። የተለያዩ አይነት ነገሮችን እዛ ጋር የተለያዩ ነገሮችን እዛ ጋር መዘን እናወጣለን። ጠበብ ስናደርገው ሃይማኖት፣ ፖለቲካ ብለን በምንልበት ጊዜ ወደ ሁለቱ እዛ ጋር በምናወርድበት ጊዜ ሁለቱም በሰው ዙሪያ ነው። አንድ ሰው ነው ያንን ሁለቱንም እዛ ጋር አጣምሮ የሚይዘው። እንደ ዜጋ፣ እንደ ሰው፣ በአርአያ ሥላሴ እንደተፈጠረ ሰው ስለ ሃይማኖት በሚናገርበት ጊዜ ከፈጣሪው ጋር ስላለው ትስስር ነው እዛ ጋር የሚናገረው ማለት ነው። በየትኛውም እምነት ውስጥ ሊሆን ይችላል። እኔ በምከተለው በክርስትና እምነት፣ በኦርቶዶክስ እምነት ከእግዚአብሔር ጋር ስላለው ግንኙነት እዛ ጋር ከፈጣሪ ጋር ያለ ትስስር ነው። በሌላ በኩል እኔው ሰው ደግሞ በሌላ በኩል ደግሞ ፖለቲካ ደግሞ እዛ ጋር ደግሞ የሚመጣበት ጊዜ ደግሞ ስለ ስነ መንግስት ነው እዛ ጋር፣ በዛ በኩል ደግሞ ስለ ምድራዊ፣ ያኛው ስለ ሰማያዊ መንግስት ሲሆን ወደ ፖለቲካ በሚመጣበት ጊዜ ደግሞ እንደ ሀገር ደግሞ እንደ አንድ ዜጋ ደግሞ የሆነች የተከበበች ደግሞ እዛ ጋር እንትናለች፣ ሀገር አለች። የዛች ሀገር ደግሞ ዜግነት ነው። ያኛው ሰማያዊ ዜግነት ነው፣ ይሄኛው ምድራዊ ዜግነት ነው። ሁለቱም እኔን ነው የሚፈልገው። አጣምሮ የማስኬድ ጉዳይ ነው። አንዱ አንደኛውን የሚገፋው፣ አንደኛው ጋር መሆን ሌላኛው ጋር መውጣትን እዛ ጋር የማይጠይቅ፣ ሌላኛው ጋር መገኘት ያኛውን የማይቃወም፣ እርስ በርስ የሚደጋገፉ ነገሮች ናቸው። በእኛ ሀገር ግን ይሄ ነገር ጠፍቷል። ወደ መጽሐፍ ቅዱስ እዚህ ጋር እንምጣ። ቅዱስ ዳዊትን እንመልከት። የልቤ ብሎ እግዚአብሔር በብቸኝነት በመጽሐፍ ቅዱስ የሚናገርለት ቅዱስ ዳዊት ምንድን ነው? ነቢይ ነው፣ ንጉስም ነው። ንግስናውን ስንመለከት ምንድን ነው? Okay፣ መጀመሪያ ንግስናውን እናቆየውና ስለ ነቢይነቱ እዛ ጋር ስንናገር ነቢይ እግዚአብሔር ነው። ያ ማለት ምን ማለት ያ የሃይማኖቱ aspect ነው እዛ ጋር። በሌላ በኩል ደግሞ እንደ ንጉስ ደግሞ ሀገርን የሚመራ ደግሞ ማለት ነው። ፖለቲካውን ደግሞ እዛ ጋር እንትን ያደርጋል። ሁለቱን አጣምሮ እዛ ጋር ያዘ። ያ የመጽሐፍ ቅዱስን ስንመለከት በቅርብ ጊዜ በኢትዮጵያ ታሪክ እነ ቅዱስ ላሊበላን በምንመለከትበት ጊዜ ካህንም በአንድ በኩል የሀገርም ደግሞ ንጉስ ደግሞ የነበሩበት ነገር እዛ ጋር እንመለከታለን። አጣምሮ በሚሄድበት ጊዜ፣ ሁለቱን አጣምሮ በሚሄድበት ጊዜ ሀገርን ወደ ተሻለ ደረጃ እዛ ጋር የሚያመጣ፣ ወደ ሆነ ነገር የሚያመጣ፣ አንደኛው አንደኛውን ይሄና ይሄ እንዴት ይሄዳሉ ብለን የምንለው ሲሆን ፖለቲከኛ መሆን መቻል ያለበት በስነ ምግባር ተኮትኩቶ ሃይማኖት ያለው ሰው መሆን መቻል ያለበት። የሚፈራው አለ። የትኛውም እምነት ውስጥ ሲሆን የሚፈራው አለ። ምድራዊ ነገር ብቻ ያለ የሚፈራውና በዚህ አይነት መልኩ ነው የምንረዳው።
የዝግጅታችን ተከታታዮች፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የትንሣኤ በዓል ልዩ መርሃ ግብራችን ወደ እናንተ እየቀረበ ነው። አራት እንግዶቻችን አምስት የፖለቲካ ማህበራትን ወክለው በዚህ ዝግጅት ላይ መልእክት ለማስተላለፍ አብረውን በዚህ በስቱዲዮአችን ውስጥ ተገኝተዋል። እንግዲህ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጪው ስድስተኛው ሀገራዊ ምርጫ በሰላም እንዲጠናቀቅ ሁልጊዜም ለሀገር የምትጸልይ ቤተክርስቲያን ነች። ዛሬም ደግሞ ጸሎቷን አጠናክራ ቀጥላለች። ቤተክርስቲያን የትኛውን ፓርቲ የኔ ብላ አትልም።
እንግዲህ የፖለቲካ ማህበራት የሚመሰረቱት ህዝብን በቅንነት ለማገልገል እስከሆነ ድረስ ህዝብን በቅንነት ያለ አድሎ እንዲያገለግሉ ይህች ቅድስት ቤተክርስቲያን ታስተምራለች። ልጆቿን ደግሞ በፖለቲካ ውስጥ የሚሳተፉትም ቢሆኑ ያለ ልዩነት ሰውን በእድሜ፣ በሃይማኖት፣ በጾታ ሳይለዩ እኩል የሆነ አገልግሎትን እንዲያበረክቱ የምታስተምር ቤተክርስቲያን ነች። ስለዚህ ይቺ ቤተክርስቲያን መቻቻልን ለመላው ኢትዮጵያውያን የምታስተምር፣ እንግዳ መቀበልን ለኢትዮጵያውያን የምታስተምር፣ አብሮ በመኖር በህብረት ሀገርን በመገንባት ውስጥ ትልቅ ስፍራ ያላት ቤተክርስቲያን ነች እና ይህ ስድስተኛው ከፊታችን የሚገኘው ሀገራዊ ምርጫ ደግሞ በሰላም እንዲጠናቀቅ ቤተክርስቲያን ትጸልያለች። እንግዲህ እንግዶቻችን ፖለቲካና ሃይማኖት ምንና ምን ላይ የቆሙ ናቸው የሚለውን ቀደም ሲል አብራርተውልናል። ሌሎችም ጥያቄዎች ይኖሩናል። ከአፍታ ቆይታ በኋላ እንመለሳለን። ተመልሰናል። እስቲ አሁን ደግሞ ለእንግዶቼ የማቀርብላቸው ጥያቄ የአንድ ፓርቲ አመራር፣ ብዙዎቻችሁ በፖለቲካ ውስጥ ከፍተኛ አመራር የምትባሉ ናችሁ እና አመራር መሆን እንደው በመንፈሳዊ ሕይወት ላይ ምን አይነት ተጽዕኖ ይኖረዋል በግላችሁ? ሁለተኛ ነገር ደግሞ በተለያዩ የፖለቲካ ተሳትፎ የሚያውቁን ሰዎች በቤተ ክርስቲያን ሳይሆን በሃይማኖታዊ ቦታ ሲያዩን ምን ይላሉ? እናንተስ በዚህ ጉዳይ ከቤተሰቦቻችሁ ከንስሐ አባቶቻችሁ ጋር ባለው ግንኙነት ላይ ምን አይነት አዎንታዊና አሉታዊ ተጽዕኖ ፈጥሮባችኋል የሚለውን ነው። ይህንን ምላሽ ቅድሚያ የሚሰጡን ከእናት ፓርቲ ዶክተር ሰይፈ ስላሴ ናቸው።
እንግዲህ ቅድም ያልነውን ጉዳይ ነው፣ የፖለቲካና የሃይማኖቱ ጉዳይ ነው። አሁንም እዚህ ጋር እንትን የሚያደርገው እንደተባለው ቅድም ወንድሜ ኢንጂነር ዘለቀ እንዳለው ፖለቲካ ማለት ውሸት፣ ፖለቲከኛ ማለት ያው ከዛ ጋር የተያያዘ ነገር እንደሆነ ነው እዛ ጋር የሚታየው። በጥሩ መልኩ ፖለቲከኛ ከመሆናችን አስቀድሞ አይደለም ሃይማኖተኛ የነበርነው፣ ሃይማኖተኛ ሆነን የነበርን ሰዎች ነን። ወደ ፖለቲካ ውስጥ መግባት እንደ ዜጋ ያስፈልጋል ብዬ እኔ በግሌ በምገባበት ጊዜ በዛ ነው። ያንን ደግሞ ወደ ፖለቲካ እንድገባ እዛ ጋር የገፋፋኝ ነገር እንዲያውም በሃይማኖቴ ያለኝ ሰብአዊነት፣ መገፋት፣ መገለል፣ መገዳደል፣ መጠፋፋት፣ አንዱ አንዱን ማፈናቀል፣ ይህ በእኔ እምነት፣ እኔ በምከተለው እምነት በቃ በራስህ ላይ እንዲሆን የማትፈቅደውን በሌላው አታድርግ የሚለውን ቃል እዛ ጋር በምታይበት ጊዜ ነው ወደ ፖለቲካ ልመጣ እዛ ጋር የቻልኩኝ። ስለዚህ ጥሩ ነገር ገልበጥ ያለ ነገር ነው እና እኛን እዚህ ጋር ፖለቲካ ላይ የሚያዩን ሰዎች ሃይማኖት ቦታ የሚያዩን ሳይሆን ሃይማኖት ቦታ ላይ ቤተክርስቲያን ውስጥ ያዩን የነበሩ ሰዎች አሁን ፖለቲካ ቦታ ላይ መተን ሲያዩን ያኔ ነው እዛ ጋር ትንሽ እዛ ጋር እንትን የሚለውና ያንንም ያው በጣም ራሳችንን ከፍ አድርገን እዛ ጋር የምናገርበት ነገር አይደለም። ግን መልካም ስብዕና ቤተክርስቲያን፣ ቤተሰብ በደንብ አድርገው ኮትኩተው ያሳደጉ መልካም ስነ ምግባርና መልካም ስብዕና ያለን ሰዎች ነን እዛ ጋር እና ያንን ወደዚህ ጋር ማምጣትና ወደ ፖለቲካው ማምጣት መልካም እንደሆነ የሚረዱ አሉ። በሌላው በኩል ደግሞ ከዚህ ቀደም የነበረውን አስተሳሰብ ደግሞ እዛ ጋር እንትን ደግሞ ይዘው ደግሞ በቃ የሆነ ጥሩም አይነት ደግሞ ስሜት የማይሰማቸው ሰዎች ደግሞ አሉ። ጥሩ ስሜት መልካም ያላቸውን መልካሙን እዛ ጋር ይቀጥሉበታል። ጥሩ ስሜት የማይሰማቸው ደግሞ የገባህበትን ዓላማ በሚረዱበት ጊዜ፣ የገባንበትን ዓላማ በሚረዱበት ጊዜ ያንን ተረድተው ወደ መልካም ነገር የሚመጡበትን ነገር እዛ ጋር ይፈጠራል ማለት ነው። ከንስሐ አባቶቻችን ጋር ያው ያውቃሉ። በአባቶቻችን እግር ስር ያደግን ስለሆነ ሁሉም ያውቁናል። ግን ቢያንስ ወደዚህ ቦታ መሳባችን የሆነ የተለየ ጥቅምና የተለየ ነገር ጎትቶን ነገር ሳይሆን የሀገር ጉዳይ ስቦን፣ የዜጎች ጉዳይ ስቦን፣ የሀገራችን መጻኢ ዕጣ ፈንታ ስቦን ወደዚህ ጋር እንደመጣን በደንብ አድርገው የሚረዱን አባቶች ናቸው በአካባቢያችን ያሉት። ስለ ራሴ በምናገርበት ጊዜና ጥሩ ነገር ነው እዛ ጋ ያለው ነገር ቤተሰብም ጋር በእንደዛው አይነት መልኩ ማለት ነው። ቤተሰብ ላይ የሚያሳድረው ጫና አለ። ምክንያቱም አንድ ተጨማሪ ነገር ከተለያዩ አቅጣጫዎች ከነበረው እንትን ሌላ ደግሞ እንደገና ደግሞ የፖለቲካውን ነገር ደግሞ እዛ ጋር በምናክልበት ጊዜ ቤተሰብ ላይ የሚያስከትለው ትልቅ ነገር አለ። ግን ሀገር የምትባለዋ ነገር ደግሞ ስትኖር ነው እንደ ቤተሰብም ጠንከር ብለን የምንኖረው፣ እንደ ቤተክርስቲያንም እዛ ጋር። ስለዚህ ሀገራችንን የመታደግ፣ ለሀገራችን አስተዋጽኦ የማድረግን ነገር ብለን እዛ ጋር የምንገባበት ጊዜ ቤተሰብም ራሱን እዛ ጋር የሚገድብበት አይነት ነገር፣ አባቶችም ቀደም ሲል የነበራቸውን አስተሳሰብ እዛ ጋር አይተው የሚጸልዩልም አይነት ጊዜ እዛ ጋር የሚፈጠርበት ነገር ያ ነው አሁን ያለው እኛ ጋር ያለው።
እኔ በተለይ አሁን በፖለቲካና ክርስትናው ሃይማኖት ብዙ ጊዜ እስካሁን አልተጋጩብኝም። ምክንያቱም እኔ መሰረቴ ኢየሱስ ክርስቶስ ነው ብዬ ስለማስብ አስተዳደራዊ ይሄ ፖለቲካ ማስተዳደር ነው። ስለዚህ ዓለምን ማስተዳደር፣ የምግብ አቅርቦትን በተመለከተ፣ መምራትን በተመለከተ፣ ሕክምናን በተመለከተ መድኃኒታችን እና ጌታችን ኢየሱስ ክርስቶስ በዛ በነበረበት ጊዜ ያስተማረን እሱ በውስጤ ስላለ አብዛኛውን ጊዜ ተጋጭቶብኝ አያውቅም። ግን እኔ ሃይማኖተኛ በመሆኔ አብሮኝ ካሉት ሰዎች ደግሞ ትንሽ ለየት ያደረገኝና የጠቀመኝ ነገር አለ። ለምሳሌ አባቶች ልጆች አስተዳደግን አስመልክቶ፣ አባቶች ቤተሰብን መምራት አስመልክቶ ባሳዩን መንገድ በጣም ተጠቅሜበታለሁኝ። በእርግጥ እኔ አሁን ከዶክተር ሰይፈ በተቃራኒው ሃይማኖት ቦታ ላይ ሲያዩኝ በጣም ይገርማቸዋል። አንድ ጊዜ ጥምቀት ታቦት ሄድ ነበርና በአጋጣሚ ያው ከበሮ መምታት አማረኝና ነጠላ ለብሼ ከበሮ ተቀበልኩኝና አብዛኛው ሰው እንዴ ፖለቲከኛ ከበሮ ይመታል እንዴ ምናምን ብሎ በጣም ተገርሞ ያዩኝ ጊዜና በጣም የጠየቁኝም አሉ። ጋዜጠኞች ሳይቀሩ እንዴ አንተ ሃይማኖተኛ ፖለቲከኛ አይደለህም እንዴ የሚል እንትኖች አጋጥሞኛል። ግን እኔ ምንድን ነው፣ እውነት ለመነጋገር ንስሐ አባቴም የቤተክርስቲያን አባቶችም በተለይ ደግሞ ልጆቼን በጣም ያሳደግኩበት እንዳይፈሩ፣ ምክንያቱም ኢየሱስ ክርስቶስ ሞቶ ዓለምን እንዳዳነ እኔ ብኖር በማገልገል ብሞት ደግሞ ለተቀደሰ ዓላማ የምሞት መሆኔን አሳውቄ ነው ያሳደግኳቸው ልጆቼን እና በዛ ደረጃ ብዙም አይጨነቁም። ማለት የሰው ልጅ ሲፈጠር ለሞት ነው የተፈጠረው። ግን ሲሰርቅ ወይም ደግሞ የሆነ ነገር ሲያደርግ ከሞተ ያ ያው እሱ ሞተ ነው የሚባለው። አሁን እንደኛ አይነት ሰው ግን በዚህ አይነት አገልግሎት ላይ ሀገርን ለማገልገል የሆነ ነገር ቢገጥመው ከዛ አንጻር የበለጠ ጥቅም፣ ሁለት ጥቅም ነው ያለው። አንደኛ ሀገርን ለማገልገል አንድ ሀገርን አገለግላለሁ ያለ ፖለቲከኛ ቢሰዋ ለሀገር መስዋዕትነት መክፈሉ፣ ሁለተኛ ደረጃ ደግሞ ለዚች ብሎ የከፈለው ዋጋ በሰማይ ቤትም ዋጋ እንደሚያሰጠው ነው እኔ የማምነውና ይህንን ነው።
ይሄ ጉዳይ ጊዜ ሰጥቼ አስቤበታለሁ። አሁን የግሌን ቢሆን ከቤተሰቤ ጋር፣ ከባለቤቴ፣ ከልጆቼ ጋር ቁጭ ብለን ተወያይተናል። ምን ማለት ነው? አንድ የሚነድ ቤት እያየን አይ በቃ እንግዲህ ሰዎች ሲያጠፉት ቁጭ ብለን እንጠብቃለን እንደማይባለው ሁሉ፣ በተለይ ኢትዮጵያ አሁን ባለንበት ጊዜ፣ ሕዝባችን ሰላም ባጣበት፣ ተረጋግቶ መኖር በተቸገረበት ጊዜ እኔ እግዚአብሔርን አውቃለሁ ግን አይመለከተኝም ይሄ ማለት ይቻላል ብዬ አላስብም። ልክ በቅዱስ መጽሐፍ ቅዱስ ያዕቆብ እንደሚናገረው የቸገረውን ሰው እሳት ሙቅና ይበቃሃል እንደማትለው የሚያስፈልገውን ደግሞ መርዳት እንደሚገባን ሁሉ ፖለቲካ ማለት ይሄ ነው እና ጊዜ ሰጥቼ ከቤተሰቦቼ ተወያይቼ ከአባቶቼ ተወያይቼ ነው ወደዚህ ውሳኔ ስንመጣ። ግን ይሄ ግንዛቤ ሁሉም ጋር እኩል አለ ማለት አይደለ። ልክ መምህራኑ እንደጠየከን አንዳንዴ የሚያገኙን በቤተ ክርስቲያን አገልግሎት የሚያውቁን ሰዎች እንደው ቢቀርብ አይሻልም፣ እንደው እዚህ ውስጥ ባትገባብን ደስ ይለን ነበር፣ እንደ ድሮ ብታገለግል አይሻልም ይለዋል። ልክ አገር ማገልገል ዘርፉ ብዙ ነው። በጣም ብዙ ዘርፍ ነው ያለው እና ከመሳሳት ይመስለኛል፣ ከመሳሳት ከማዘን ነው። አንዳንዶቹ ደግሞ ጥቅም የምናገኝበት የሚመስላቸውም አሉ። የተወካዮች ምክር ቤት እኔ ገብቼ የማገኘው ደሞዝ ዩኒቨርሲቲ በማስተማር ከማገኘው ደሞዝ ግማሹን አይሆንም። በጣም ትንሽ። እሱ አይደለም አላማችንም፣ እሱ አይደለም። ከዛ የምናገኛት ጥቂት ገንዘብ እኔ ቀጥሬ ለማሰራቸው ሰራተኞች አልከፍለውም። ግን ኢትዮጵያን የምታክል ትልቅ አገር፣ ብዙ ሺህ ዘመናት ተሻግራ የመጣች፣ ለዓለም የምታበረክተው በሚሊዮን የሚቆጠር ቅርስ ያላት ሀገር፣ በሀገር መንግስት ግንባታ ህዝቧን አስተሳስራ የኖረች ሀገር አይናችን እያየ ስትወድቅ ስትፈርስ ዝም ማለት አይገባም። የሚችለው ሁሉ ተረባርቦ ልክ የሚቃጠልን ቤት ተረባርቦ እንደማዳን ነውና ይሄ ግንዛቤ ግን ሰው ጋር እኩል አለመኖሩ እረዳዋለሁ። ግን በውይይታችን ከቤተሰቤ ጋር በነበረው የከፋ ነገር እንኳን ቢመጣ፣ ልክ አሁን እንደተባለው ኢንጂነር ዘለቀ እንደተናገረው የከፋ እንኳን ቢመጣ ለመቀበል ተዘጋጅተን ነው። ይሄንን ለኢትዮጵያ ብዬ፣ ለምዕመናን ብዬ፣ ለኢትዮጵያውያን ዜጎች በሙሉ በጎ ቀን እንዲመጣ ብዬ የምከፍለው ስለሆነ በደስታ አስበነው ነው እና አመሰግናለሁ።
ብዙዎቹን ወንድሞቼ ብለውታል። አለ ተጽዕኖ ይኖረዋል። በተለይ እንደኛ አይነት የፖለቲካ ድርጅት ለሚመራ የፖለቲካ አመራር በሃይማኖታዊ ሕይወት ላይ ተጽዕኖ ይኖረዋል። Tough ነው የኢትዮጵያ ፖለቲካ። አንዳንድ ስርዓተ ቤተክርስቲያኖች ላይ ላትሳተፍ ትችላለህ፣ ስብሰባ ልትሆን ትችላለህ። ዛሬ ላይ እዚህም እዚያም ቦታ ነው ሰው የሚገደለው በማንነቱ በሚከተለው ሃይማኖት ምክንያት እንዲህ ዘርፈ ብዙ ጥቃት ስላለ ፕላን እንደሆነ በራስህ እቅድ ህይወትህን መንፈሳዊ ህይወትህንም ዓለማዊ ህይወትህንም አታስኬድምና ለምሳሌ በስግደት ወቅት ሄደህ ቤተክርስቲያን ላትሰግድ ትችላለህ። በፖለቲካ activity ውስጥ engaged ስለምትሆን ምናምን እና ፖለቲካ ውስጥ አመራር መሆንህ ብዙ ጊዜህን በተለይ ደግሞ እንደኛ አይነት የፖለቲካ አደረጃጀት አሁን ያለው መዋቅርና ስርዓት በጣም በኃይሉ እየጎዳን እያጠቃን አለን ብለን ያንን ለመከላከል የምንታገል አመራሮች ትንሽ ተጽዕኖ አለው። ከሃይማኖት አባቶች ጋራም ያው ለምሳሌ እኔ ያስተማሩኝ የሃይማኖት አባቶች ላይ እንዲህ ልጠይቅ ምናምን ስሄድ እንደው አዲስ እንደው ቢቀርብህ፣ እንደው ዘመኑ እኮ ክፉ ነው፣ እንደው የግል ህይወትህን ብትመራ አይሻልም ወይ፣ ፖለቲካ እኮ አይጠቅምም ምናምን የሚሉ አባቶች ይኖራሉ። ግን ያን ተሻግሬ already በቅርብ ጊዜ ዓመትም ቢሆንም ፖለቲካውን የተቀላቀልኩት ተሻግረን የመጣን ስለሆነ መግባታችን ህልውናን የማስቀጠልና ያለማስቀጠል ጉዳይ ስለሆነ እሱን አጣጥመን ዓለማዊ ህይወታችንን መንፈሳዊ ህይወታችንንም ሚዛኑን ሳይስት እንዲሄድ ያው የበኩላችንን ጥረት እናደርጋለን እንጂ አንተ እንዳልከው ተጽዕኖ አለው። ሰዎችም የተለየ ምልከታ ፖለቲከኛ ሲባል ወይ ሃይማኖት የሌለው ይመስላል። ሌላኛው group ሌላኛው የሌላ እምነት ተከታይ ደግሞ እንዴ እነከሌ እንደዚህ ናቸው ወይ ብለው ሊስሉ ይችላሉ። በእርግጥ አንድ የፖለቲካ ድርጅት ብዙ የሃይማኖት ተከታዮች ስብጥር ነው። ግን እያንዳንዱ ምዕመን የሚያገኝህ እዚያው በእሱ ባለበት የሃይማኖት አደረጃጀት ውስጥ ስለሆነ በዚያ መልኩ እንደዚህ አይነት ምልከታዎች ሊኖሩ ይችላሉ። ያንን ሚዛናዊ አድርጎ ጠብቆ መሄድ እንግዲህ የአመራሩ ድርሻ ነው የሚሆነው።
ክቡራትና ክቡራን የዝግጅታችን ተከታታዮች፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የትንሣኤ በዓል ልዩ መርሃ ግብራችን ወደ እናንተ እየቀረበ ይገኛል። ዛሬ አምስት የፖለቲካ ማህበራትን የወከሉ አራት እንግዶች በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስቱዲዮ ተገኝተው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በሙሉ የመልካም ምኞት መግለጫቸውን እንዲሁም ደግሞ በግላቸው ከዚህ በመንፈሳዊ ሕይወታቸው ያላቸውን አጋጣሚዎች እያወጉን እስካሁን ሰዓት ድረስ ቆይተናል። መርሃ ግብራችን ይቀጥላል። ካፍታ ቆይታ በኋላ እንመለሳለን። ተመልሰናል። የዝግጅታችን ተከታታዮች፣ እንግዲህ እዚህ ከአምስት የፖለቲካ ማህበራት የተወከሉ አራት እንግዶችን ጋብዘን እየተወያየን እንገኛለን። እስኪ አንድ ጥያቄ ላንሳ። ከፖለቲካዊ ርዕዮተ ዓለም ቢተነተን እንግዲህ እናንተ የምትወክሏቸው አምስት የፖለቲካ ፓርቲዎች የተለያየ የርዕዮተ ዓለም እንደሚከተሉ ይታወቃል። እና በእነዚህ ርዕዮተ ዓለም ልዩነቶቻችሁ መሃል ሆናችሁ ግን እናንተ ደግሞ ተሰብስባችሁ ለመነጋገር ለመወያየት ፈቃደኛ ናችሁ። ከቀረጻ በፊት በነበረን ቆይታም ረጅም ሰዓት እርስ በርስ ስትነጋገሩ ነበር። የመጀመሪያው ጥያቄ የእርስ በርስ ግንኙነታችሁ ምን ይመስላል ነው። ሁለተኛው ደግሞ እናንተ በተለያየ የፖለቲካ ጽንፍ ላይ የቆማችሁ ሰዎች እንደዚህ በመግባባት የምትነጋገሩ የምትወያዩ ከሆነ ይህንን ደግሞ ለአባሎቻችሁ እና ለሚከተላችሁ ሰዎች ማስተላለፍ ለምን አልተቻለም? ኢትዮጵያ ውስጥ አሁንም በብዛት የምናየውን በጣም አንዱ ለአንዱ ያለው አመለካከት ከፖለቲካ ተቃርኖ በላይ ጥላቻ የሚፈጥርበት ሁኔታ አለና ለምንድን ነው ይህንን የአብሮነት፣ ይህንን የግንኙነት፣ ይህንን መልካም እሴት ለሌሎች ማውረስ ያልተቻለው የሚል ጥያቄ ነው የሚኖረኝ። ይህንን ጥያቄ ከኢንጂነር ነው የምጀምረው።
መልካም ነው። ያው የአመለካከት በአብዛኞቻችን የፖለቲካ ፕሮግራምም የአይዲዮሎጂም ልዩነት የለንም። በምንከራከርበት ጊዜም በጣም ተቀራራቢ ነው ያለን እና ያለችንም አንድ ሀገር ነች። ምናልባት እኛው እንደዚህ ለብቻ ስንገናኝ አብዛኞቻችን በጣም ወዳጆች ነን፣ እንነጋገራለን። ክርክር ላይም ከተከራከርን በኋላ ተመልሰን ከክርክር ስንወጣ አንዳንዶቻችን በአንድ መኪና የምንሄድበትም አጋጣሚ አለ። ይሄ ወደ ህዝብ ለምን አልወረደም? ያው ይወርዳል፣ የጊዜ ጉዳይ ነው። ማለት እኛ የሄድንበት ኢትዮጵያ የመጣችበት፣ ለምሳሌ ኢትዮጵያ የምትባለው ሀገር እንዲህ በቀላሉ የተመሰረተችም አይደለችም። ሁለተኛ ደግሞ ዙሪያዋን የከበቧትም በጣም ከፍተኛ የሆነ በጠላት የተከበበች ሀገር ናት። ብዙዎች ኢትዮጵያ በጠላት የተከበበች ሀገር ናት ስንል አይሰሙንም። ግን እውነት ለመነጋገር ጠላት እንዲከበን ካደረጉ አንዱ የአድዋ ድል አንዱ ነው። ምክንያቱም በአድዋ ድል ምክንያት ኢትዮጵያውያን አንድ ሆነው ወራሪን ድል ሲያደርጉ ወራሪ ደግሞ የተነጠቀው ኢትዮጵያን ብቻ ሳይሆን መላውን አፍሪካን ነው። ከዛ አንጻር ብዙ ችግሮች አሉብን እና እኛ ብቻችን አይደለንም ያለ ነው። ኢትዮጵያን አይታችሁ ከሆነ እስከ ዛሬ ድረስ ኢትዮጵያ ከዓለም ጋር ነው የተዋጋችው። ብቻዋን አንድ ሀገር ብቻዋን ኢትዮጵያ ወግቶ አያውቅም። ሶማሌ ኢትዮጵያን ስትወጋ ከዓለም ጋር ነው። ኤርትራ ስትወጋን ከዓለም ጋር ነው። ስለዚህ እኛ ስናሸንፍ የነበረው ከዓለም ጋር ተዋግተን ነው። የመለያየታችንም አንዱ ምክንያት የተለያዩ ጫናዎች አሉብን። የመጣንበት መንገድ የመገዳደል የመጠላላት ስለሆነ ምናልባት አሁን እንደተባለው ሃይማኖተኞቹና ፖለቲከኞች እያንዳንዱ ፖለቲከኛ የተለያየ ሃይማኖት አለው። በዛ በሃይማኖቱ ደግሞ የሚማረው ፍቅርንና ህብረትን ስለሆነ ወደፊት እያንዳንዱ ሰው በመነጋገር ወደ ታች ያወርደዋል ብዬ አስባለሁ። ብዙዎቻችን ገዢውን ፓርቲ ጨምሮ በጣም ትንሽ የሆነ ልዩነት ግን ትንሽ ልዩነት የማስፋት ባህላችን እያስቸገረን ነው ያለ ነውና ከዛ አንጻር እኔ ምንድነው የማስበው፣ ወደፊት አሁን እናት ፓርቲ፣ ባልደራስ፣ እንደገና አብን፣ ኢዜማ፣ ህብር አለን። አሁን እዚህ ቦታ ላይ በቦታ ጥበትም እናንተ ካላችሁ ቦታም ጥበት አኳያና በአጋጣሚ ተጠርተውም ያልመጡ ልደርሱባቸው ያልቻላቸውም አሉ። እነሱ ሲመጡ ደግሞ እየተገናኘ ሲሄድ መጀመሪያ የሚገባን ምንድን ነው የምንታገለው ለማን ነው የሚለው ሲገባን፣ ለኢትዮጵያ መሆኑ ሲገባን በእርግጠኝነት አንድ እንሆናለን ብዬ አስባለሁኝ።
እሺ አርክቴክት ወደ አንተ ልምጣ።
እንግዲህ በሁለት ልክፈለው። እንደ ግለሰብ ከነ ዘለቀ ጋር ከነ ዶክተር ጋራ በተለያዩ አጋጣሚዎች ቤተክርስቲያን አካባቢ እንገናኛለን፣ እንወያያለን። ስለ ሀገራችን ስለ ወገናችን ባለን ሀሳቦች ላይ እንወያያለን። በድርጅት ደረጃ በፓርቲ ደረጃ ፓርቲዎች የብዙ እምነት የብዙ አስተሳሰብ ተከታዮች ህብረት ነው። እዛ ውስጥ እኔ ከወከልኩት ኢዜማ ውስጥ የእስልምና እምነት ተከታይ ወዳጆች አሉኝ። የተለያየ እምነት የፕሮቴስታንት የተለያየ እምነት ተከታዮች፣ እምነትም የሌለው ሊኖር ይችላል። እኔ እንዳንድ እግዚአብሔርን እንደሚያውቅ ወይም ደግሞ የቤተ ክርስቲያን background እንዳለው ቤተ ክርስቲያን ውስጥ እንዳደገ ሰው እኔ የማበረክተው እሴት ይኖረኛል ብዬ አስባለሁ። በጎ እሴት፣ ሁሉም ከየቤተ እምነቱ ይዞት የሚመጣው በጎ እሴት እችን ሀገር ጥሩ የሚያደርጋት ይመስለኛል። እንደው እመኛለሁ። ምናልባትም እንደው አብዛኛው የተጎዳ ነው። ብዙዎቻችን ፖለቲካን የሌሎች ስራ እኛን የማይመለከተን፣ የእኛ ስራ ቤተክርስቲያን ሄዶ ማስቀደስ፣ ሙስሊሙም መስጊድ ሄዶ መስገድ እንጂ የእምነት ሰዎች ፖለቲካ አይገቡም ብለን ስለቆየን የመጣንበት መንገድ እሱ ይመስለኛል መጨካከን የበዛበትና መጠላለፍ የበዛበት። እኛ ግን ከፖለቲካ ፓርቲ ተከራክረን እኮ ከዘለቀ ጋር አብረን ልናስቀድስ እንችላለን። ከዶክተር ጋር እኮ አብረን ልንቆርብ፣ ከዚህ ከፖለቲካው ከሚያስተሳስረን በላይ የሚያስተሳስረን ትልልቅ አጀንዳዎች አሉ፣ ትልልቅ ገመዶች አሉ። ከምድሩ አልፎ ሰማይ ድረስ የሚያገናኘን የሚያስተሳስረን ገመድ አለ። ስለዚህ ያ ጉዳይ የበለጠ እያቀራረበን የሚሄድ ይመስለኛል። ተስፋ ነው የማደርገው። የበለጠ አዲስ ጊዜ የሚመጣ ይመስለኛል። ቅድምም አንተ እንደጠቀስከው ወደ ስቱዲዮ ከመግባታችን በፊት ግቢ ጉባኤ አብረን ስላሳለፍንበት እንወያይ ነበር ቁጭ ብለን። ይህ ማለት እንደው አድማጮች ይገነዘቡታል ተስፋ አድርጋለሁ። ኦርቶዶክሳውያን በተለያየ ፓርቲ ውስጥ ያለን እዚህ እንደመጣን ሁሉ በተለያየ ፓርቲ ውስጥ ያሉ ሙስሊሞች ደግሞ ሄደው እንዲህ ቢወያዩ፣ በተለያየ እምነት ውስጥ ያሉት ሄደው ቢወያዩ፣ ከየቤተ እምነታችን ሁሉም ቤተ እምነት ውስጥ በጎ ነገር አለ፣ ለሀገር የሚጠቅም፣ ለወገን የሚጠቅም፣ እሱ የሚያድነን ይመስለኛል። እና ምናልባትም የሃይማኖት ሰዎች መራቃቸው፣ የሃይማኖት ግብረገብነትና አስተምሮ መራቁ ይመስለኛል ወደ መጨካከኑና ወደ ክፉ ፖለቲካ ይመራንና እንደው ብዙ ነገር ተስፋ ነው የማደርገው።
እሺ፣ አመሰግናለሁ። እንግዲህ ለግጭቱ አሁን አንደኛ ቅንነት የለም። በብዙ የፖለቲካ ድርጅቶች፣ አደረጃጀቶች መካከል በቅንነት በአንድ ጠረጴዛ ላይ ቁጭ ብለው ተወያይተው በቅንነት ለሀገር መፍትሄ የሚሆን ሀሳቦችን ከማግኘት ይልቅ በግለኝነት የራሳቸውን ኢጎ ለማርካት ብቻ የሚሯሯጡ ግለሰቦች የተከማቹበት የፖለቲካ መድረክ ስለነበር ላለፉት ዓመታት በዚህ መልኩ ቀጥለናል። ከዚያ ባሻገር ግን ሀሳብ ነበር፣ ትርክት ነበር፣ narration፣ እኛና እነሱ የሚባል የፖለቲካ ትርክት ሃይማኖት በሌላቸው ሰዎች፣ ሰውን እንደ ቁስ በሚቆጥሩ ሰዎች እጅ ወድቆ ስለነበር የመንበሩም የመንግስት ስልጣኑም በእነሱ እጅ ወድቀው ስለነበር ለእነሱ እኛ ቁስ ነን። ስለዚህ ድንጋይና ድንጋይ ማጋጨት ነው ለእነሱ የሚሰጣቸው ትርጉም። ስለዚህ ያ እኛና እነሱ የሚል የፖለቲካ ትርክት ላለፉት 50 ዓመታት በሀገራችን ላይ ሰፍኖ ስለነበር ሰውንም እንደ ቁስ የሚቆጥሩ ሃይማኖት የለሽ ሰዎች ስለነበሩ በትረ ስልጣኑን የተቆጣጠሩት በእነሱ አማካኝነት ጥላቻ ተነስቶ ስለነበር ያ ጥላቻ በሕዝብ ዘንድ ወርዶ አሁንም በእኛና በእነሱ በሚል ንትርክ ነው ሀገራችን እንግዲህ ይህ ሁሉ ግጭት ይህ ሁሉ መከራ የምናየው ማለት ነው። ስለዚህ አንተም እንዳነሳኸው መወያየት ያስፈልገናል። አሁን በጣም አጣብቂኝ ውስጥ ነው ያለችው ሀገራችን። ስለዚህ ሀገራችንን ለማትረፍ ከመወያየት፣ ከመነጋገር፣ እንዲህ ቁጭ ብሎ ከመነጋገር ውጭ ሌላ አማራጭ የለንም። ስለዚህ እዚህም የተገኘን አመራሮችም ሌሎችም አመራሮች ሀገራችንን ለማዳን ቁጭ ብለን ተወያይተን በሰከነ አእምሮ ለሕዝቡም ለሀገሪቱም የሚጠቅመው ሰላም ስለሆነ ያለንም ብቸኛ አማራጭ እሱ ብቻ ስለሆነ መወያየት ይጠበቅብናል። ዝም ብለን ለመድረክ ፍጆታ ሲባል እንዲህ በየቴሌቪዥን መድረኩ ስንቀርብ ብቻ አይ እንወያያለን፣ እንነጋገራለን በሚል በነቢብ ብቻ ሳይሆን በተግባር ወርደን ይህንን መሬት ካላስረገጥን ሀገራችን እጅግ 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 ፈተና ወቅት ላይ ነች ያለችው።
አመሰግናለሁ። እኔ ልል የፈለግኩትን ወንድሜ መጨረሻ ላይ በደንብ አድርጎ ብሎታል። እኛ ወደ ፖለቲካ ስንመጣ ሀገራችን ካለፉት ፖለቲካውን proper በሆነ አይነት መልኩ የተጀመረበትን ነገር ስንመለከተው ንጉሱን ከስልጣን ያወረደው የተማሪዎች ንቅናቄ ነው። ዋነኛው የፖለቲካችን ነገር የዘመናዊ የኢትዮጵያ ፖለቲካ ነገር ማለት ነው። ያ ደግሞ የተቃኘው በኮሚኒስት አስተሳሰብ፣ በኮሚኒስት ርዕዮተ ዓለም ነው የተቃኘው። ያ ምንድን ነው የሚያደርገው? በመደብ ከፋፈልና ከዛ በኋላ በዚህኛው በኩል ጨቋኝ ተጨቋኝ ምናምን ነገር የሚባል ነገር እዛ ጋር ፈጠረ። ያ እስካሁን ድረስ ከኛ ጋር ተከትሎ የሚሄድ ነው። ጨቋኝ ተጨቋኝ የሚለውን ነገር አሁን ያ በሰዎች ነበር፣ በመደብ ነበረ፣ ከዛ በቋንቋ በምናምን ነገር እዛ ጋር የሆነበት ነው። የኛ ዓላማ እኛና እነርሱ የሚባለውን ትርክት በእኛና በእነርሱ የተከፋፈለች ኢትዮጵያ መቆም መቻል አለባት። ለጥፋቱም ኢትዮጵያ ውስጥ ለጠፋው ጥፋት ጣታችንን ጠቁመን አጥፊዎቹ እነሱ ብለን የምንጠቁበት ማንም ሰው የለም። ለጥፋቱ ሁላችንም በዝምታችንም በድርጊታችንም ተባባሪዎች ነን። የጠፋነው እኛ ነን፣ ያጠፋነውም እኛ ነን። ስለዚህ ይሄ ከኛ ጋር ያልሆነ የእኛ ተቃራኒ ነው የሚለውን አስተሳሰብ እዚህ ጋር አሁን አራት የፖለቲካ ፓርቲዎች አለን። አራታችን ለአንድ ኢትዮጵያ ነው የምንሰራው። እናት ፓርቲ በመሰለው አይነት መልኩ ኢትዮጵያን እዚህ ጋር መድረስ መቻል አለባት ሲል፣ ህብር እንደዛ፣ ኢዜማ እንደዛ፣ አብን ባልደራስ በዛ፣ መዳረሻችን የተለያየ አይደለም። ስለ አንድ ኢትዮጵያ ነው የምናገረው። ስለዚህ ይሄንን መከፋፈላችን መቆም መቻል አለበት። ሁላችንም እኛ ነን።
ሁላችንም እኛ ነን። ይሄንን ለማምጣት ነው እዛ ጋር ፖለቲካ ውስጥ ሲገባ የኔ ፓርቲ እዚህ ውስጥ ካሉት ፓርቲዎች በሙሉ በጣም በእድሜው ገና ጨቅላ የሆነው ፓርቲ ነው። አንድ አመት ተኩል ምናምን ነገር አካባቢ ነው ከተመሰረተ እና ይሄን ነገር የመለወጥ ነገር ደግሞ አሁን እዚህ ጋር ቅድም እንዳየህን ሁላችንም አብረን በጋራ ስንጫወት እንተዋወቃለን። ከፖለቲካው በፊት የምንተዋወቅ ወንድማማቾች ነን እዚህ ጋር ያለን። ግን በፖለቲካ ስንሰለፍ የተለያየ ቦታዎች ላይ እዚህ ጋር ተሰልፈናል። ስለዚህ ያ ማለት በእኛ መካከል ልዩነት አለ ማለት አይደለም። አርኪቴክት ዮሐንስ ወንድሜ ነው፣ ዘለቀ ወንድሜ ነው። ወንድሜ እዛ ጋር ዛሬ በአካል ብንገናኝም አንድ ነን። ምንም አይደል። ይሄንን ግን በአንድ ሌሊት የምናመጣው ነገር አይደለም። የሂደት ጉዳይ ነው። የአስተሳሰብ mindset ይሉታል። ያንን ነገር ቀስ በቀስ እየለወጥን የማምጣት ጉዳይ። ከኔ ጋር ያልሆነ ጠላቴ አይደለም። በቃ የተለየ አመለካከት አለው፣ የተለያየ አስተሳሰብ አለው። ብልጽግና ቢሆን ኢዜማ ቢሆን ይሄንን ክርክር ላይ እናደርገዋለን። በነገራችን ላይ በግድ ገፍተን ተከራክረን ወጥተን እንዴ ወንድማማቾች ነን ኑ ደግሞ ሰብሰብ ደግሞ ብለን ደግሞ ፎቶግራፍ እንነሳ እንተቃቀፍ ብለን እዛ ጋር የምናደርገው ሂደት ነው። ይለወጣል ብለን ነው የምናስበው። ያንን ለውጥም ደግሞ ለማምጣት ነው እዛ ጋር የምንሰራው።
ክቡራትና ክቡራን የዝግጅታችን ተከታታዮች፣ የትንሣኤ በዓል ልዩ መርሃ ግብራችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ወደ እናንተ እየደረሰ ይገኛል። ከአምስት የፖለቲካ ማህበራት የተወከሉ አራት እንግዶችን ጋብዘን በአጠቃላይ በበዓሉ በፖለቲካዊ ተሳትፏቸው፣ በሃይማኖታዊ ጉዳዮች ላይ አንስተን እየተወያየን ነው የምንገኘው። በእኔ በኩል ጥያቄን አጠናቅቄያለሁ። የመጨረሻውን ጥያቄ ግን ወደ እናንተ ላድርስ። እንግዲህ እንደሚታወቀው ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስርዓተ አምልኮቷ ለሰራዊት፣ ለባለስልጣኖች፣ ሀገር ለሚመሩ፣ በማረሚያ ቤት ተፈርዶባቸው የእርምት ጊዜያቸውን በመፈጸም ላይ ለሚገኙ፣ ወላጆቻቸው ለሞቱባቸው፣ በሆስፒታል በአልጋ ቁራኛ ላሉ ሰዎች ዕለት ዕለት ትጸልያለች። እንግዲህ ይህች ቤተክርስቲያን በመላው ሀገሪቱ በሚገኙ አድባራትና ገዳማት በየዕለቱ በቅዳሴ፣ በሰዓታቱ፣ በማህሌቱ ስለነዚህ ሁሉ ዜጎቻችን ትጸልያለች። ሆኖም ግን ዕለት ዕለት በሀገራችን ያለው የፖለቲካ ሁኔታ ወደ ከፋ ደረጃ የደረሰበትን አጋጣሚ አይተናል። ከዛም አልፎ ደግሞ በሀገራችን በተለያዩ አካባቢዎች ዘር ሳይለዩ፣ ሃይማኖት ሳይለዩ፣ ምክንያታቸው የተለያየ በሆነ ሁኔታ ብዙ ዘር ያላቸው ሰዎች ከተለያዩ ብሔሮች የሚወለዱ የሰው ልጅ ልንለው የምንችለው ሲሞት እንመለከታለን። እንግዲህ እዛ ውስጥ እንደ ቤተ ክርስቲያን ገዳይም በተገዳይም መካከል ምናልባት የሃይማኖት አንድነት ሊኖር ይችላል። ነገር ግን ከዚህ ሃይማኖት አንድነት የርዕዮተ ዓለም የዘር ጉዳይ በልጦ ሰዎችን በሁለት ጎራ አቁሞ ሲያጋድል፣ ይህች ቤተ ክርስቲያን ግን ለዘመናት ለሕዝቦቿ ሰላም፣ ለሀገር አንድነት እየጸለየች ነው። ነገ መጸለዩዋን ትቀጥላለች። እናንተ ግን እንደ አንድ ኦርቶዶክሳዊ፣ ምክንያቱም የእናንተን የፖለቲካ ርዕዮት የማይከተል የማያምንበት ኦርቶዶክሳዊ ሊኖር ይችላል እና እንደ አንድ ኦርቶዶክሳዊ አንድ በሚያደርገን ሀገራዊ ጉዳይ፣ በብሔራዊ መግባባት፣ በሰላም ጉዳይ ምን መልእክት ታስተላልፋላችሁ? ኦርቶዶክሳውያን ገዳይም ተገዳይም መሆን የለባቸውምና እንደ ቤተ ክርስቲያን አስተምህሮ በሰላም መኖር አለባቸውና ለሰላም ያላችሁ ቁርጠኝነት ምን ያህል ነው? በዚሁ ይህን መልእክት አስተላልፋችሁ በፓርቲያችሁ ስም ደግሞ ለመላው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የእንኳን አደረሳችሁ መልእክት እንድታስተላልፉ መድረኩን እሰጣለሁ። ከወንድሜ ይጀምራል።
እሺ፣ አመሰግናለሁ። እንግዲህ ኦርቶዶክስ ቤተክርስቲያን የስርዓት እመቤት ናት። በየዕለቱ በምታደርገው ስርዓት ስለ ሰላም ትማልዳለች። ስለ ሁሉም ስለተጎዱ ዲያቆናት በምንባባቸው በየቤተ እኔ የመጣሁበት ቤተክርስቲያን በአጋጣሚ ያገለገልኩባትን ቤተክርስቲያን 365ቱን ቀን ስርዓተ ቅዳሴ ይሰጣልና ሁሌም ዲያቆኑ ይማልዳል ስለ ሰላም፣ ስለ ተጎዱ ወገኖች። ፓራዶክሱ አሁን አንተ ስታነሳው እንትኑን ፓራዶክሱ ደግሞ በገቢር ደግሞ ስናየው ደግሞ አሁን ሀገራችን ላይ ሰቆቃ ነው የምንሰማው፣ ሞት ነው የምንሰማው፣ መታረድ ነው። የሰው ልጅ እናቶችን እየገደለ ኩላሊት እየዋጣ የሚበላበት ሀገር ላይ ደርሰናል እና በጣም ያሳዝናል። ከዚህ መውጣት አለብን።
ይህን ለመሆን ሰው መሆን ብቻ በቂ ነው። የምንም ሃይማኖት ተከታይ መሆን ላይጠበቅ ይችላል። ግን ደግሞ 98% አማኞች ላሉባት ሀገር በተለያየ ሃይማኖት ቢከተሉ ይሄ የሚገባን አይደለም። ስለዚህ እንዳንድ ለኦርቶዶክስ ምዕመናን የማስተላልፈው መልእክት እንዲሁም ለቤተ ክርስቲያን አባቶችም ጭምር ያሳለፍነው የመከራ ዘመን ይበቃናል። ያሳለፍነው የመከራ ዘመን እንደ አሁን እንዳለንበት ሰሞነ ሕሙማን ቆጥረ ነው ይህንን እንትን በቃ ማለት አለብን። ቤተክርስቲያንም ድምጿን ማሰማት አለባት። በተደራጀ መልኩ አባቶች ወጥተው መገሰጽ አለባቸው ልጆቻቸውን። ምዕመኑም በአንድ ላይ ቆሞ ይህ ነገር በቃ ማለት አለበት። እዚህም እዚያም ንጹሕ የሆነ የሰው ልጅ ደም ነው እየፈሰሰ ያለውና በቃ ማለት ይገባናል የሚል ጥሪ አቀርባለሁ። በዚሁ አጋጣሚ እድሉን ካገኘው የአብን ባልደራስ ትብብር ለመላው ኢትዮጵያውያን በተለይም የኦርቶዶክስ ሃይማኖት ተከታዮች እንኳን ለብርሃነ ትንሣኤው አደረሳችሁ እላለሁ። ይሄ የትንሣኤ በዓል እውነተኛ የትንሣኤ በዓል እንዲሆንልን ሀገራችን እያጋጠማት ካላት መከራ ተላቀን ወደ ብርሃን ወደ እውነተኛ ብርሃን የምንጓዝበት እንዲሆንልን እመኛለሁ። ኦርቶዶክሳውያን ምዕመናን በዓለማዊ ስርዓት ወደ ትክክለኛ መንገድ የምንሄድበት መንገድ ምርጫ ስለሆነ የምርጫ ካርዳችሁን በዚህ አጋጣሚ እንድታወጡ ጥሪ እያቀረብኩኝ መልካም በዓል እንዲሆንላችሁ ጥሪ አደርጋለሁ። አመሰግናለሁ ስለተሰጠኝ እድል።
ዶክተር።
እሺ፣ አዎ፣ ቅድም እንደተነገረው ቤተክርስቲያን ስለ ብዙ ነገር ትጸልያለች። ስለ ሀገር ብቻ አይደለም ቤተክርስቲያን የምትጸልየው፣ ስለ ዓለም ሰላም ትጸልያለች። ስለ ሰፊው በቢሊዮኖች ለምንቆጠር ሕዝብ ወሰድ አድርገን ደግሞ እኛ ስለምንፈጥረው ነገር ብቻ ሳይሆን ስለ ነፋሳት፣ ስለ ዝናባት፣ ስለ ወንዞች ከልካቸው አልፈው እንዳያጥለቀልቁን ብላ እለት እለት ወንድሜ እንደተናገረው ዲያቆኑ እዛ ጋ በእንተ ቅድሳት ብሎ በሚልበት ጊዜ እያንዳንዷን ነገር ነው እዛ ጋ በደንብ አድርገን በጽሞና ስንት ስንል ይሄ እየሆነ ባለበት ሀገር ነው እኛ እየተጠፋፋን ያለ ነው። ይሄ እየሆነ ባለበት ሀገር ነው እኛ እየተጠፋፋን ያለ ነው። ቅድም ወደ ተናገርኩት እዚህ ጋር ልመለስ። እነሱ አይደሉም አጥፊዎች፣ እነሱ አይደሉም አጥፊዎች፣ እኛ ነን አጥፊዎች። አጥፊዎችም እኛ ነን፣ ጠፊዎችም እኛ ነን። በሚያሳዝን መልኩ ገዳዮችም እኛ ነን፣ ሟቾችም እኛ ነን። አፈናቃዮችም እኛ ነን፣ ተፈናቃዮችም እኛ ነን። ይሄ ነው የሚያሳዝነው። ምናልባት የውጭ ወራሪ መጥቶ እንዲህ ያደረገብን ብለን ብንል ተሰባስበን ሁሌም ጠሪ ሰብሳቢ ሳያስፈልገን በደንብ ተናበን የምንመክተውን ነገር ከጥንትም ጀምሮ የነበረውን ነገር ይሄንን ማድረግ አልቻለም። ምክንያቱም እኛው ነና ለጥፋቱም ለልማቱም መንስኤ ይሆን። እዚህ ላይ እኔ ከመንግስት ከሌላው አካል በተለየ መልኩ አብያተ እምነቶች ከፍተኛ ሚና አላቸው፣ ድርሻ አላቸው ብዬ እዛ ጋር አስባለሁ። መንግስትን የማይሰማ በቤተ እምነቱ የቤተ እምነቱን አስተማሪ ቃል ይሰማል። በክርስትናውም በእስልምናውም በየትኛውም ኢትዮጵያ ውስጥ ባሉት እምነቶች በሙሉ በደንብ አድርጎ እዛ ጋር ያደምጣል። ስለዚህ ዛሬ እየተናገርን ያለ ነው ተከታዮቻችንም እዚህ ጋር የሚመለከቱትም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ናቸው። አባቶቻችን እዚህ ጋር ይሰማሉ። ትልቅ ኃላፊነት ከመንግስት የበለጠ ትልቅ ኃላፊነት ቤተክርስቲያን ላይ አለ። ህዝቡን ወደ ሰላም የማምጣት ያንን መከፋፈል እዛ ጋር የማስወገድ ነገር፣ አንዳችን ለአንዳችን እንድንደርስ የማድረግ ነገር ቤተክርስቲያን ከፍተኛ ኃላፊነት አለባት ብዬ ነው እዛ ጋር የማስበው። በሌላው መልኩ የእስልምና እምነትም ላይ በምንሄድበት ጊዜ ያም የእስልምና እምነትም በደንብ አድርጎ ለምእመኑ፣ ምክንያቱም ያንኑ የሚያስተምረው እዛም ጋር ይህንን ኃላፊነት እዛ ጋር በደንብ አድርጎ መወጣት መቻል ያስፈልጋል። ይህንን ብዬ ካልኩም በኋላ ለመላው የክርስትና እምነት ተከታዮች በሀገር ውስጥም በውጭ ሀገርም ላላችሁ ምናልባት ቋንቋዬን ባይሰሙም ባይከታተሉም ልክ ዛሬ እኛ በምናከብርበት ቀን በተለያየ ዓለም ያሉ የተለያዩ ኦርቶዶክስ አብያተ ክርስቲያናት የሚያከብሩ አሉ። እነሱንም ጭምር እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ብዬ በራሴ በእናት ፓርቲ አባላትና ደጋፊዎች በፓርቲ ስም ሆኜ መልካም ምኞቴን ልገልጽ እወዳለሁ። ስላደረጋችሁልን ጥሪና እዚህ ጋር ስላስተናገዳችሁኝ እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልን። ደግሞ ይህን አሳልፈው ደግሞ ወደ ተሻለ ነገር ደግሞ እግዚአብሔር እንዲያመጣን ደግሞ የሁላችንም በፖለቲካው ዘርፍ ጥረት እንደሚደረግ ሁሉ ቤተክርስቲያን የጀመረችውን ጸሎት ደግሞ አጥብቃ የበለጠ ነገር ደግሞ ልትገፋበት ይገባል። ምክንያቱም እግዚአብሔር መሐሪ አምላክ ነው። ጆሮን የዘጋ አይደለም። ጆሮን የፈጠረ ጆሮ የለውም አይባልም። ዓይን የፈጠረ ዓይን የለውም አይባልም። ስለዚህ ያንን የመከራ ዘመናችን እግዚአብሔር ደግሞ እንዲያሳጥርልን ቤተክርስቲያን አጥብቃ እንድጸልይ ይህንን መልእክት በዛው አድርጌ ላስተላልፍ እፈልጋለሁ። እግዚአብሔር
እሺ፣ እንግዲህ ያው በአብዛኛው በእኛ መበታተን እነሱ ኑሯቸውን ለማበልጸግ የሚሄዱ አካላት እንዳሉ ማህበረሰቡ እንዲያውቅ ነው እኔ የምፈልገው። ሌሎቹ ወንድሞች ስለተናገሩት አቡነ ጎርጎርዮስ መጽሐፋቸው ላይ አንድ ነገር ጽፈው ነበረ። ምንድን ነው የሚለው? የግብፅ ጳጳሳት በዓላት እኛ ሀገር ላይ ተክለውት የነበሩት በዓላት እነሱ ሀገር የሌለውን ነው። ለምን እኛ የምንሰራ ከሆነ በአብዛኛው በጣም ስራ የምንሰራ ከሆነ አባይን እንገድባለን፣ አገራችን እናሳድጋለን። ስለዚህ ነገሮች የኛ አሁን መጣላት የኛ መገዳደል ከኛ ውስጥ ይወጣ አይደለም። ኢትዮጵያውያን ብዙ ነጮች እዚህ ሀገር መጥተው የመሰከሩላቸው ኢትዮጵያውያን እንደ እግዚአብሔር ናቸው ብለው የመሰከሩላቸው እንጂ ኢትዮጵያውያን በመገዳደል አንዱን አንዱን በማጥፋት በማሳደድ ምንም እንትን አልነበረንም እና ተልእኮ ከውጭ ነው። በአብዛኛው እኛ እንድንበታተን፣ በተለይ የእኛ መበታተን አፍሪካን ስለሚበትን አብዛኛው በተለይ ምዕራባውያን ሁሉም ተረባርበው እኛን ለመበተን እየሰሩ ነው ያሉት። ለምሳሌ በእምነት ስንመለከተው አንድም ሰው እናቱን የሚያውቅ ሰው የለም። ማንም ሰው እናቱን አያውቅም። አብዛኛው በአባት በእናት በራፍ ያለፈ ሰው አይታወቅም ብሎ ያወራሉ አይደል? አይደለም። ሰው እናቱንም አያውቅም። የከተማ ልጆች ምናልባት አሁን ሆስፒታል ስለሚወለዱ እነሱ እናታቸው ራሱ ላታውቃቸው ትችላለች። ነርሷ ልትለውጠው ትችላለች ልጁን ደክሟት ሶስት አራት ልጅ ቢወለድ። ገጠር የተወለድን ልጆች መደብ ላይ ስለተወለድን እናታችን እኛን ታውቀናለች፣ እኛ ግን እሷን አናውቃትም። በእምነት ግን እናት ነን ብላ ተቀብለናል። አይደለም ብሔር ሩቁም ማለት ነው። ስለዚህ ሰው ሆነን ያደግን ሰዎች ሰዎች ነንና ሃይማኖትም ቋንቋም ብሔር የምንለውም ከሰውነት በኋላ እየበለጸጉ የመጡ ነገሮች ናቸው። ከተወለድንበት ሃይማኖት ሰዎች ሃይማኖት ይዘን እንወለዳለን። ከዛ በኋላ ግን ሌሎቹን እየተጫነብንና አብረውን የሚያድጉ ናቸውና ከዛ አንጻር እንደው እኔ ይሄ አሁን አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ሙስሊም ነህ፣ አንተ ክርስቲያን ነህ፣ አንተ ሌላ እምነት ተከታይ ነህ ምናምን የሚሉት አካላት እኛን ለመበታተን የሚጠቀሙበት መሳሪያ ስለሆነ እሱን ከላያችን ላይ ስናስወግድ ፍቅርና ሰውነታችን ይመጣል ብዬ አስባለሁ። በዛ ላይ እንሰራ ነው። በተረፈ እንደ ህብር ኢትዮጵያ አጠቃላይ መላውን የክርስትና እምነት ተከታዮች እንኳን ለፋሲካ በዓል አደረሳችሁ እላለሁኝ። በዚሁ አጋጣሚ ደግሞ ሙስሊም ወንድሞቻችን ለረመዳን ጾም እንኳን አደረሳችሁ፣ እናንተም ለፍቹ በሰላም ያደርሳችሁ የሚል መልእክት አስተላልፋለሁ።
አመሰግናለሁ። እንግዲህ እዚህ አራታችንም የመጣ ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ለፓርቲያችን በተጻፈ ደብዳቤ ተጋብዘን ፓርቲያችንን ወክለን የመጣ ነው። ግን ደግሞ ሁላችንም የቤተክርስቲያን ልጆች እንደመሆናችን በዓሉንም ስሜቱንም እንጋራለን። ይህን ደስ የሚል በዓል ስላዘጋጃችሁልን እናንተን ከማመስገን ነው የምጀምረው። በእውነት በቅዱስ መጽሐፍ ቢቻላችሁ ከሰዎች ሁሉ ጋር ኑሩ፣ ከሰዎች ሁሉ ጋር ሃይማኖት፣ ብሔር፣ አካባቢ፣ ቋንቋ ሳንለይ ይሄ ነው መሰረታችን ሊሆን የሚገባው ለሁሉም ብዬ አስባለሁና በተለይ ወደኋላ መለስ ብለን ስንመለከት ወንድሜ እያገለገልኩ አደግኩባት ያላትን ቤተክርስቲያን በቅርብ ጊዜ ለማየት እድሉ ነበረኝና ምን ያስደነቀኝ ቅርስ አየሁኝ። የግራኝ መሐመድ ካባ መርጦ ለማርያም ተቀምጧል። መርጦ ለማርያም ኢትዮጵያ ውስጥ የኦሪት መስዋዕት ከተሰዋባቸው ሰባት ጥንታውያን ቤተክርስቲያናት ቦታ አንዷ ነች። የግራኝን ካባ አክብራ ያስቀመጠች ቤተክርስቲያን ምዕመን የሆነ ሌላውን በጠላትነት ላይ አይችልም። ዳጋ እስጢፋኖስ ከተቀመጡ የ10 ነገስታት አጽም አንዱ የአጼ ሱስንዮስ ነው። አጼ ሱስንዮስ ኦርቶዶክስ አይደለም፣ ካቶሊክ ናቸው።
ካቶሊክ ሆነው እንደውም የቤተክርስቲያን ላይ ብዙ አደጋ መጥቷል በሳቸው ዘመን። ግን ከነ ቅዱስ ዳዊትና ከነ አጼ ዳዊትና ከነ አጼ ዘርዓ ያዕቆብ አጽም ጎን የሱስንዮስን ተቀብላ አክብራ ተቀምጣለች። ስለዚህ ቤተክርስቲያኒቷ ሀገር ጠብቃ ነው የቆየችው፣ ሀገር ነው የጠበቅ ነው። ምዕመኖቿም እንደዚህ አይነት ሁሉን የምንመለከት፣ ሁሉም በፍቅር የምናይ እንድንሆን ቅዱስ መጽሐፍም ያደግንበት ባህልም ቤተሰቦቻችን ያሳደጉንም እንደሱ ነውና እኔ ዘለቀን እንደ ጠላት ላይ የምችልበት ኬት አመጣዋለሁ? ዶክተርን ወይ ወንድሜን እንዴት ላየው እችላለሁ? እና የእኛ ሰላም ለሌሎቹ እንዲተርፍ፣ እኛ ጋር ያለው መደማመጥ መግባባት ሌሎቹ ጋርም እንዲተርፍ አብረን በጋራ መስራት ያለብን ይመስለኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በሀገራቸው ጉዳይ ያገባቸዋል እላለሁ። አሁን እገሌን ምረጡ ወደሚል መድረኩም አይደለም፣ እንደሱ እንደማይባል እረዳለሁ። ግን ሀገራዊ ሱታፌ ይገባቸው። ቁጭ ብለው በመመልከት ሀገር ልንለውጥ አንችልም። በየድርሻቸው ለሀገር ይበጃል፣ ለወገን ይጠቅማል ያሉትን ግን ንቁ ዜጎች፣ ተሳታፊ ዜጎች እንዲሆኑ እንደው በዚሁ አጋጣሚ ማሳሰብ እወዳለሁ። ለመላው ኦርቶዶክሳውያን ምዕመናን በያላችሁበት መልካም የፋሲካ በዓል፣ መልካም የትንሣኤ በዓል እንዲሆንላችሁ እመኛለሁ። አመሰግናለሁ።
ክቡራትና ክቡራን የዝግጅታችን ተከታታዮች፣ የትንሣኤ በዓል ልዩ ዝግጅታችንን በማስመልከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስቱዲዮ ከአምስት የፖለቲካ ማህበራት የተወከሉ አራት እንግዶችን ጋብዘን ነበር እስካሁን ቆይታ ያደረግነው። እኛ እንቀጥላለን። እንግዲህ እዚህ ፊት ለፊቴ ለትንሣኤ በዓል ያዘጋጀነው ህብስት አለና ማን ይቁረሰው?
ዶክተር ይቁረሱ። ዶክተር ይቁረሱ።
እሺ።
በእድሜ ታላቅ ነኝ ይመስላል። እዚህ እስካለ በእውነት ስለዚህ ብቆርስ ብቆርስ። በስመ አብ ወወልድ ወመንፈስ ቅዱስ። ቤትም ዳቦ ስቆርስ የኔ ስራ እዚህ ድረስ እዛ ጋር ያለኝን ነገር ተወጥቼዋለሁ ማለት ነው።
ክቡራትና ክቡራን የዝግጅታችን ተከታታዮች፣ ስትከታተሉት የነበረው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የትንሣኤ በዓል ልዩ ዝግጅታችን ነው። በዚህ ዝግጅታችን ከአምስት የፖለቲካ ማህበራት የተወከሉ እንግዶችን ጋብዘን እነዚህ አራት እንግዶች በተለያዩ መንፈሳዊ፣ ሃይማኖታዊና ወቅታዊ ጉዳዮች ላይ ጭውውት አድርገናል። ከዚህ ዝግጅታችን ብዙ ጠቃሚ ቁም ነገሮች እንደምታገኙ እምነታችን ነው። እንግዲህ እንደሚታወቀው በሀገራችን ኢትዮጵያ ስድስተኛው ብሔራዊ ምርጫ ከፊታችን ይጠብቀናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ ምርጫ ሰላማዊ ሆኖ እንዲያልፍ ከዚህ ቀደም ስታደርግ እንደነበረው ሁሉ ጸሎቷን ትቀጥላለች። ዜጎች የሚያገለግሏቸውን ሰዎች በነፃነት የሚመርጡበት፣ የተመረጡ ሰዎችም ደግሞ ይህ ኃላፊነት የዜጎች ብቻ ሳይሆን የእግዚአብሔርም ኃላፊነት ነው በማለት በቅንነት በታማኝነት ሕዝባቸውን የሚያገለግሉበት እንዲሆን ታስተምራለች፣ ትመክራለች። የበዓል ልዩ ዝግጅታችን በዚህ ተጠናቋል። ከእናት ፓርቲ ዶክተር ሰይፈ ስላሴ አያሌው፣ ከኢዜማ ፓርቲ አርክቴክት ዮሐንስ መኮንን፣ ከባልደራስና አብን ጥምረት አቶ አዲሱ አረጋዊን፣ ከህብር ኢትዮጵያ ፓርቲ ደግሞ ኢንጂነር ዘለቀ ረዲ በዚህ መርሃ ግብራችን እንግዶች ሆናችሁ ስለተገኛችሁ እናመሰግናለን። እንግዲህ ትንሣኤውን በጋራ እንዳከበርን ሁሉ ዳግም ትንሣኤውን እርገቱንም እንድናከብር ደግሞ እንመኛለን። የዝግጅታችን ተከታታዮች፣ መርሃ ግብራችን ይህንን ይመስል ነበር። ከሌሎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ልዩ መርሃ ግብራት ጋር እስከቻላችሁ ድረስ እንድትቆዩ እንጋብዛለን። መልካም በዓል ይሁንላችሁ።